ኢየሱስ በቤተ ክርስቲያን ውስጥ ግን ያድናል። ስለዛ እኔ አሁን የማወራው ስለ ድርጅቶቻችሁ አይደለም። በሆኑ ፈረንጆች ወይም በሆኑ አበሻዎች የተመሰረቱ የፕሮቴስታንት ድርጅቶችን ሳይሆን ስለምታድነው ወይም ድህነት ወዳለባት፣ ሕይወት ስላለባት ስለ ኢየሱስ ቤተክርስቲያን ነው እያወራ ያለሁት። እና so ይህች የኢየሱስ ቤተክርስቲያን የትኛዋ ናት? ከጥንት ጀምሮ የመጣችው?
ከጥንት ጀምሮ የመጣችው የኢየሱስ ክርስቶስ ቤተክርስቲያን ቃሉ እንደሚለው የክርስቶስን ቃል እየተከተለች የመጣችው ሁላ ለእኔ እስካሁን ያልጠፋች ቤተክርስቲያን ነች። ምክንያቱም እኛ
እኮ እስቲ የታለች? እስቲ ለምሳሌ፣ እንደ ምሳሌ አንድ መጥቀስ ትችላለሽ?
እንደ ምሳሌ?
ሳጠፋ ጉባኤው እንደ ጉባኤ፣ ህብረቱ እንደ ህብረት ሳይጠፋ ከአንደኛው ክፍለ ዘመን ጀምሮ የመጣ ማለት ነው።
እኔ ይሄ
ጠቅሲ ማለት ነው። እሺ፣ አንቺ ያለሽበትን መጥቀሳቸው። እኔ ለምሳሌ እኔ ያለሁበትን እጠቅሳለሁ። መጥቶ የፈለገ ቆይ አንዴ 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 ቆይ አንዴ አንዴ።
ልማ እኔ በድርጅት አላምንም። የእግዚአብሔርን ቃል ሁላ የሰማና የተከተለ እሱ ትክክል ነው ብዬ ነው የማምነው።
አሁን ለምሳሌ እኔ ብትጠይቂኝ እኔ የፈለገ ሰው መጥቶ ሊሞግተኝ ይችላል። እኔ ያለሁባት ቤተክርስቲያን ይህን ሁለቱንም criteria ታሟላለች ብዬ አምናለሁ። አንድ ፕሮቴስታንት መጥቶ ሊሞግተኝ አይችልም። ይኸው መጥቶ ይሞግተኝ። ሐዋርያዊ ቅብብሎች ከጥንት ጀምሮ የመጣችም ናት። ሐዋርያዊ የሆነ አስተምህሮም ደግሞ አላት ብዬ አምናለሁ። አንቺ ግን ከሐዋርያት ጀምሮ የመጣች ብለሽ የምጠቅሻት ጴንጤ አለች? የጴንጤ denomination አለ?
አይ፣ ሐዋርያቶች ታዲያ ስለ መላእክት ምናምን አምልኮ አስተምረዋል እንዴ?
እኔ እንግዲህ አሁን ይኸውልሽ እንደዚህማ ይኸውልሽ አሁን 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 ይኸውልሽ
ኦርቶዶክስ እኔ ያለሁባት ቤተክርስቲያን ነች። አይ፣ እኔ ያለሁባት ቤተክርስቲያን ነች ካልክ ሐዋርያቶች ይህንን ትምህርት አስተምረዋል።
ይኸውልሽ እኔ ማነሽ ስንዱ፣ አሁን ወደ ስድብሽ ገባሽ።
ኦርቶዶክስ ላይ የሚደረገውን ነገር ሁሉ አስተምረዋል።
እኛ የማንለውን እንደምንል ማስመሰል ይኸውልሽ፣ ቆይ አንዴ ይኸውልሽ ይኸውልሽ እህቴ እህቴ እኛ መላእክትን አምልከን አናውቅም።
አይ፣ ስድብ አይደለም እኮ እንዴ ስላልከኝ እኮ ነው። ስለዚህ
አሁን እንደዚህ አይነት ወሬዎችሽን ትይዥና ማለት ነው ብዙም እውቀት ሳይኖራቸው እንዳላቸው እያስመሰሉ ቤተክርስቲያን ሲሳደቡ የሚሉ ወንድሞች ጋር ተቀላቅለሽ ስትሳደቢ መዋል ትችያለሽ። እኔ እያልኩ ያለሁት ሐዋርያዊ የሆነ አስተምህሮ፣ በቤተ ክርስቲያን ውስጥ ያለ አስተምህሮ፣ ሃይማኖት ወይም ዶግማ እያወራሁ ነው። መላእክትን ማምለክ ምናምን የሚባል ነገር እኛ ጋር የለም። ስለዛ የምናደርገውን ብቻ ትጠይቂያለሽ። አለበለዚያ ግን እሸኝሽና ወደ ወንድሞችሽ ብዙም እውቀቱ ወደሌላቸው ቆይ አንዴ።
አይ እኮ እኔም ኦርቶዶክስ ስለነበርኩኝ ነው። ስለዚህ ስላለኩበት ነው እንጂ ስለሌላ አይደለም።
ስለዛ okay በጣም ጥሩ።
እስቲልም ወንድሞቼ ዲያቆኖች፣ ቄሶች ሁላ ስላሉበት ነው።
ኦርቶዶክስ ኦርቶዶክስ አንዴ ቆይ አንዴ እህቴ እባክሽ እኩል አታውሪ ከኔ ጋር አንዴ። ስለዛ ኦርቶዶክስ እያለሽ መላእክትን ስታመልኪ ከነበረ ከኦርቶዶክስ አይደለም የሄድሽው፣ ከባዕድ አምልኮ ነው የሄድሽው ወደ ፕሮቴስታንት። እና ፕሮቴስታንቱም ከባዕድ አምልኮ አያድንሽም። ወደ ክርስትና እንድትመለሺ ጥሪ ያቀርብልሻለሁ።
ባዕድ አምልኮ እየነገርኩ ቄሶችና ዲያቆኖች ናቸው እያልኩ
መላእክትን የማምለክ ሃይማኖት አንዴ እህታችን ኧረ እባክሽን አንዴ። ሰው መላእክትን ስታመልኪ ከነበረ ባዕድ አምልኮ ውስጥ ነበር ያለሽው። መላእክትን የሚያመልክ ሁሉ ባዕድ አምልኮ ውስጥ ያለ ነው። እኛ አናመልክም መላእክትን። መላእክትን የሚያመልክ ሌላ ከእግዚአብሔር ውጭ ሌላ አምላክን ራስ ላይ መሾም ነውና ሰውዬ ባዕድ አምልኮ ነው። አንቺ ከባዕድ አምልኮ ነው እዛው ቤት ነው የቀየርሽው፣ ከአንደኛው ወደ ሌላኛው ነው እዛው እዛው እየሄድሽ ያለሽው ማለት ነው። ስለዛ ክርስትናን እንድታቂው ጥሪ ያቀርባለሁ እኔ። ከዛ ውጪ ግን ከፕሮቴስታንት አሁን ወደ ዋናው ሀሳቤ ስመለስ ከፕሮቴስታንት ኢየሱስ የሰራት ቤተክርስቲያን ሆና ከዛን ከጥንት ጀምሮ የመጣች አለ ወይስ የለም?
አልኩ በድርጅት አልልም። አሁን አንተ አንተ እንዳልከው ካልክ የኛ ኦርቶዶክስ ነች ካልክ ይኸውልህ ለምን መሰለህ አኬ እኔ አሁን ስድብ አይደለም የተሳደብኩት፣
የምን ድርጅት? እኔ ድርጅት አላልኩም እኮ። ድርጅት አይደለም ያልኩሽ። በቃ በቃ ይበቃል። የዚህን ያህል ከተማማርን በቂ ነው። እግዚአብሔር ያክብርልን።
ግን አንተ አለ የኛ
ጌታ ከአንቺ ጋር ይሁን፣ በነገር ሁሉ ይርዳሽ። ጌታ በነገር ሁሉ ይርዳሽ። ስርዱ ሲጀመርም ክርስቲያን አልነበርሽም። እንደነገርሽኝ ከሆነ በመላእክት አምልኮ ውስጥ የተጠመድሽ ሰው እንደነበርሽ ነግረሽኛል። ስለዛ ይሄ በጣም የክርስቲያን ነበርሽ ሰው even ቤተክርስቲያኒቱ አውቃ ባታወግዝሽ ራሱ በራስሽ እንደዚህ የተወገዝሽ ነው የምትሆኚው የመላእክት አምልኮ ውስጥ ከነበርሽ ማለት ነው። ከዛ ውጭ ግን እኔ ስለ ድርጅት አላወራውም። እኔ okay actually ስለ አንቺ በተነሳ ቁጥር ድርጅት የምትዩ ይገባኛል። ሁሉም ፕሮቴስታንቶች እንደዛ ነው የሚሉት። ለምን በቃ የፕሮቴስታንት ቤተ እምነቶች ድርጅቶች ናቸው guys፣ ድርጅቶች ናቸው። ድርጅቶች ከጥፋት አያመልጡም። ልክ እንዴት መሰላችሁ? ሁሌ ምን እላችኋለሁ አይደል? በዛ በኖህ ዘመን አንዲት መርከብ አልነበረች? የማን መርከብ? የኖህ መርከብ። ኖህ አሳራፊ ተብሎ ነው ኖህ ራሱ የተባለው። ላሜ ኖህን ሲወልደው ያሳርፈኝ ዘንድ አለው ሲል አይደለ ኖህ አለው። አሁን እውነተኛው አሳራፊ እውነተኛው ኖሃችን ኢየሱስ ክርስቶስ ነው። እሺ guys፣ በሐዲስ ኪዳን እውነተኛው ኖሃችን፣ እውነተኛው አሳራፊያችን ኢየሱስ ነው። እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ አለ ጌታ ኢየሱስ። So እውነተኛው አሳራፊያችን ኖህ፣ እውነተኛው ኖሃችን ኢየሱስ ደግሞ እውነተኛይቱን መርከብ ቤተክርስቲያንን ሰራ። ያኛው መርከብን ሲሰራ ይሄኛው እውነተኛው ኖህ ኢየሱስ ደግሞ ቤተክርስቲያንን እሰራለሁ አለ። አሁን ያኔ ኖህ መርከብን ሲሰራ ሌሎች ጀልባዎች አልነበሩም ብላችሁ ታስባላችሁ? Of course ይኖራሉ እኮ፣ ጀልባዎች እኮ ይኖራሉ። ከመርከቧ ውጭ ያሉ ሌሎች መርከቦች፣ ጀልባዎች እኮ ይኖራሉ። ግን አንዳቸውም እንኳን እነዛ የኖህ ያልሆኑ መርከቦችና ጀልባዎች አንዳቸውም ከመጣው ጥፋት እንኳን ሌሎችን ሊያስመልጡ ይቅርና በውስጣቸው ያሉትን ራሳቸውንም ሊያስመልጡ አይችሉም። ራሳቸውም አብረው የሚጠፉ ኃላፊ ጠፊዎች ናቸው። እና አሁን በሐዲስ ኪዳንም ደግሞ በኛ ዘመን እውነተኛው ኖህ ኢየሱስ እውነተኛይቱን መርከብ ሰራ። ከሰራ በኋላ ግን ሰይጣን ግን ሐሰተኛ ጀልባዎችን ያዘጋጃል። ሐሰተኛ መርከብ መሳዮችን ያዘጋጃል። የኢየሱስ ያልሆኑ፣ ሰው ሰራሽ የሆኑ። እዛ ውስጥ መቀመጥ ከጥፋት አያመልጥም። ራሳቸውም አብረው በሚመጣው ጥፋት ሁሉ የሚጠፉ ይሆናሉ። ስለዚህ ሰዎች ሁሉ የእውነተኛውን ኖህ እውነተኛይቱን መርከብ አውቀው ሊጨመሩበት ይገባል። ይህቺ መርከብ ከሐዋርያ ዘመን ጀምሮ የመጣች ናት። አንድ ጊዜ ጌታ ኢየሱስ አንድ ጊዜ የመሰረታት ቤተክርስቲያን እስከ ዓለም ፍጻሜ ስለምትቀጥል necessarily የምትጨምሩበትን ህብረት መለየት አለባችሁ። Necessarily ምን መሆን አለባት? ከሐዋርያ ጀምሮ መምጣት አለባት። Okay፣ ከሐዋርያ ጀምሮ መምጣት አለባት። የመጀመሪያው። ሲቀጥል ሐዋርያ አስተምህሮ ሊኖራት ይገባል። ይህንን አጣርታችሁ ነው መጨመር ያለባችሁ። አሊያ ግን ምንም በዓለማችን በዙሪያችን ሰይጣን ብዙ የተለያዩ እንትኖችን ጀልባዎችን ሊሰራ ስለሚችል ከጥፋት ሊያስመልጡ የማይችሉ አይነት ጀልባዎችን ማለት ነው። ጥንቃቄ ይፈልጋል። Yes. እሺ፣ so ከመውጣቴ በፊት ምናልባት አንድ ጥያቄ መቀበል እችላለሁ። በጣም ለአጭር ለ10 ደቂቃ። Okay፣ ዱከም ይቀጥሉ። ሰላም ለእርሱ ይሁን።
እሺ፣ ሰላም ዋልክ።
ይመስገን አምላክ።
እኔ አሁን ያወራቸው ነገሮች ወይ ደግሞ ያስተማርካቸው ትምህርቶች በሚገርም ሁኔታ ዝም ብዬ የሰማው ነበር፣ ግን በዛም በዚህም ትዕግስትን ሳላደንቅ አላልፍም። አሁን በተለይ ከስንዱ ጋር የነበረህን ነገር የሐዋርያት ወንጌል ቅብብሎሽ መጥቶ እኛ ጋር ደርሷል ብለህ ስትል ሰምቻለሁ፣ ወይ ደግሞ ከአንተ ተምሬያለሁ። ሐዋርያቶች ኢየሱስ ያላቸውን እያንዳንዷን ነገር አድርገዋል ብለህ ታምናለህ?
እስቲ ሐዋርያት
ሐዋርያቶች ኢየሱስ በምድር ላይ ያዘዛቸውን ነገር ሁሉን ነገር ፈጽመዋል፣ አድርገዋል ብለህ ታምናለህ?
አዎ፣ ያዘዛቸውን ይፈጽማሉ። Of course.
አይ፣ ይፈጽማሉ አይደለም፣ ፈጽመዋል ወይ ነው የነበሩት። ስለ 11ዱ ሐዋርያት ነው የማወራህ፣ ስለዚህ ዘመን ሐዋርያት አይደለም።
እኮ የዚህ ዘመንማ ሐዋርያ የሚባል የለም።
እዛ ጋር አብረው ስለ
የዚህ ዘመን ሐዋርያ የሚባል እሺ፣ እነሱ አዎ ፈጽመዋል።
አይ፣ አመሰግናለሁ እናቴ። እና ምንድነው መሰለህ ልጠይቅህ ላውቅ የፈለግኩት
በአብ ወወልድ መንፈስ ቅዱስ ስም
በነገራችን ላይ ስራ እየሰራው ነው ማውራት።
ይላል።
ያልተጠመቀ ማለት አይጠበቅበትም ሮቤ።
በደንብ አድርጎ
ሐዋርያቶች አልፈጸሙም። ለምንድን ነው? አይ አትሳቅ። እኔ ማለት ያልገባኝን ነገር ጠይቅ።
አይ no, no, no።
እንደ ልጅ ሆኜ ነው የምጠይቅህ።
ያው ገና ስትመጣ ጥያቄህን እንደዚሁ ምንም ምንም ሳትለኝ ስላወቅኩት ነው
Only Jesus መስዬ ከሆነ አይደለሁም። ምናልባት ይቅርታ። አይ እንደ Only Jesus አይነት ነገር መስዬ የጠየቅኩ አይነት ነገር ከሆነ እንደዛ አይደለሁም።
ችግር የለም። እኔ አሁን Only Jesus ነህ አላልኩም፣ ግን Only Jesus መስዬ ከሆነ ብለህ ግን confess አደረክ፣ ራስህ መሰከርክ።
እውነቱን እግዚአብሔር በሚያውቀው አይ በእንደዛ አይነት እነሱ ናቸው እንደዚህ የተወናበደ ነገር ብዙ ጊዜ እንትን የሚሞክሩት ብዬ ነው።
እሺ፣ አዎ፣ የተወናበደ ነገር ነው አሁን የሞከርከው ማለት ነው።
አይደለም። አይ ስል እኔ አሁን እነሱ ጋር የተማርኩትን ነገር እና መጽሐፍ ቅዱስ ጋር ሳመሳክር አልሆነልኝ አለ፣ ተውኩት እርግፍ አድርጌ። አሁን ደግሞ አልገባኝ አለው ዝም ብዬ አየር ላይ ከምቀር ቢያንስ አንተ
እሺ ተወዳጅ ወንድሜ፣ እሺ እንደዛማ ከሆነ በደስታ ይሰማሃል አይደል?
የተሻለ ይሆናል ብዬ የሚል ሀሳብ ይዤ ነው ጥያቄ የጠየኩ ማለት ነው።
እሺ ወንድሜ።
በደንብ ይሰማኛል። በእጄ ስራ የሰራው በ earphone ነው ማዳመጥ እንዳይደብር።
እሺ ወንድሜ፣ ጌታ ከአንተ ጋር ይሁን። እሺ እንቀጥል።
አሜን።
አዎ እንግዲህ አሁን ምን አለ መሰለህ፣ ይቅርታ እንግዲህ ምናልባት በተለየ መልኩ ተረድቼ ከሆነ sorry። እሺ። እና ምንድን ነው ሐዋርያትን ጌታችን ኢየሱስ ምን ብሎ አዘዛቸው? ስልጣን ሁሉ በሰማይም በምድርም ተሰጠኝ አለና ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ስልጣን ሁሉ በሰማይም በምድርም ተሰጠኝ፣ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ። ሐዋርያት ታዲያ ይህንን ለምን ሳያደርጉ አለ? አድርገዋል። ሐዋርያት በቃ ይህን ከታዘዙ ማድረጋቸው የማይቀር ነው። Of course በአብ በወልድ በመንፈስ ቅዱስ ስም አጥምቀዋል። በምን ማወቅ እንችላለን? ለምሳሌ ዲዳኬ ላይ ይህንን በግልጽ ተቀምጦ እናያለን። ዲዳኬ ራሳቸው ሐዋርያት በነበሩበት ሰዓት የተጻፈ መጽሐፍ ነው። ሐዋርያት በነበሩበት መጽሐፍ ግን በሌላ ሰው ስለተጻፈ አብሮ ቀኖና ውስጥ ዋናዎቹ እነዚህ 27ቱ ላይ አላካተትነውም። 27ቱ ላይ ያንን ዲዳኬ በየትኛው ላይም አላካተትነውም። Actually ያኛውን ዲዳኬ ሌላ ነው እኛ ጋር ዲድስቅልያ የሚባለው። በእርግጥ ለማንኛውም እዛ ላይ በግልጽ በአብ በወልድ በመንፈስ ቅዱስም እያለ እንደሚያጠምቅ ተቀምጧል። እና የጥምቀት ስርዓቱ ላይ ሐዋርያት እንደው በአብ በወልድ በመንፈስ ቅዱስም እያሉ አጠመቁ የሚል በዚህ መልኩ ላይጻፍልን ይችላል። ግን ባይጻፍም ግን ችግር የለውም። ለምን? ጌታ ኢየሱስ የሚወደኝ ቢኖር ትእዛዜን ይጠብቃል አለ። እንኳን እንዲህ ያለ መሰረታዊ የሃይማኖት ጉዳይና በሕይወታችንም ውስጥም ክርስቶስን በመምሰል ውስጥ ማደግ እንዳለብን ሲናገርም ኢየሱስ እንደዚህ ብሏል እና ሰው መፈጸማቸው አይቀርም። እንደዚህ አይነት ጥያቄ ግን ታዲያ ለምንድን ነው የሚጠየቀው ከተባለ ሐዋርያት ስራ መጽሐፍ ላይ አንዲት መጽሐፍ እሷም የሐዋርያት ስራ ላይ ብቻ ማለት ነው ምን አይነት ቃል ተጠቅመዋል? ለምሳሌ ሐዋርያት ስራ ምዕራፍ 2 ላይ ጴጥሮስ እንግዲህ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ብሎ የለ የዛ ሰዓት ሐዋርያት ስራ ምዕራፍ 8 ላይም እነ ፊልጶስ በሰማርያ ባደረጉት አገልግሎት ላይ የሚጠመቁ ሰዎች ላይ፣ ሐዋርያት ስራ ምዕራፍ 10 የቆርኔሌዎስ ቤተሰብ ላይ፣ ሐዋርያት ስራ ምዕራፍ 19 ላይ ደግሞ ጳውሎስ እነዛ የዮሐንስ ደቀ መዛሙርት የነበሩ ሰዎችን አግኝቷቸው ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ነው ብሎ የጠየቃቸው ሰዓት እነዚህ አራት ቦታዎች ላይ በኢየሱስ ክርስቶስም ተጠመቁ፣ በኢየሱስም ተጠመቁ ምናምን የሚል ቃልን ተጠቅሞ እናያለን። በኢየሱስ ስም እያለ ነው ያጠመቃቸው ማለት ነው ይሉናል አንዳንድ ሰዎች። የአጥማቂው ሲያጠምቅ በኢየሱስ ስም እያለ አጥምቋል አይልም። እንደዛ የሚል የለም መጽሐፍ ቅዱስ ላይ በኢየሱስ ስም እያለ አጠመቀ የሚል አንድም ጥቅስ የለም። የሚለው በኢየሱስ ክርስቶስ ስም ተጠመቁ፣ በኢየሱስ ክርስቶስ ስም ይጠመቁ ዘንድ አዘዛቸው። በጌታ በኢየሱስ ስም ተጠመቁ እንጂ መንፈስ ቅዱስ አልወረደባቸውም ነበረ። የዛን ጊዜም በኢየሱስ ስም ተጠመቁ የሚል ነው ያለው እንጂ ራሱ አጥማቂው ግን ምን እያለ እንደሚያጠምቅ የተጻፈ ነገር የለም። አጥማቂው ምን እያለ እንደሚያጠምቅ ሰው በኢየሱስ ክርስቶስ ስም መጠመቅ ማለት ምን ማለት ነው? በክርስቶስ ኢየሱስ ስልጣን መጠመቅ፣ የጌታን ጥምቀት ማግኘት። ኢየሱስ የሰጠው ጥምቀት ይለያል ከዮሐንስ ጥምቀት። ለምሳሌ እዛው ሐዋርያት ሥራ ምዕራፍ 19 ላይ በዮሐንስ ጥምቀት ተጠመቅን እንጂ ያረ ገና አልተጠመቅንም ብለውታል። እና ዮሐንስማ ከእርሱ በኋላ በሚመጣው ያምኑ ዘንድ ለሰዎች እየተናገረ አጠመቀ አለ። ያን ጊዜ በኢየሱስ ስም ተጠመቁ ይላል። ስለዚህ የኢየሱስ ክርስቶስን ደግሞ ጥምቀት ደግሞ ወሰዱ። በኢየሱስ ክርስቶስ ስም ተብሎ የሚነገሩ ለምን መሰላችሁ? በጥምቀት ውስጥ ኢየሱስን ራሱን ታገኙታላችሁ፣ ከጌታ ጋር አንድ ትሆናላችሁ። ማነው ሮሜ ምዕራፍ 6 ቁጥር 3 ላይ ወይስ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ከጌታ ከሞቱ ጋር አንድ ትሆኑ ዘንድ እንደተጠመቃችሁ አታውቁምን ይላል። ሰው ከጌታ ጋር አንድ ትሆኑ ዘንድ የተጠመቃችሁ ነው ያለው። በጥምቀት ውስጥ ከክርስቶስ ጋር አንድ መሆን አለ። በጥምቀት ውስጥ የኢየሱስን ሞት ማግኘት አለ። በጥምቀት ውስጥ የኢየሱስን ትንሣኤ ታገኛላችሁ። በኢየሱስ ማነው? በጥምቀት ውስጥ የኢየሱስን ደሙን ታገኛላችሁ። ሰው ይህ የክርስቶስ እና የሰጠውም ጥምቀትን ደግሞ ኢየሱስ ነው። ሞቶ ከተነሳ በኋላ አጥምቁ ብሎ የሰጠው ኢየሱስ ነው። ሰው የኢየሱስ ጥምቀት ይባላል እና በኢየሱስ መጠመቅ ማለት የኢየሱስ የሆነውን ነገር ሁሉ የምናገኝበትና ደግሞ እርሱ የሰጠው ጥምቀት ስለሆነ ከሌላው ለይቶት በዚህ መልኩ ይነገራል እንጂ አጥማቂው ሲያጠምቅ ኢየሱስ ራሱ ለአጥማቂያኑ የሰጠው ትእዛዝ አለ። ምን ብሎ? በአብ በወልድ በመንፈስ ቅዱስ ስም አጥምቁ ስላለ አጥማቂያኑ በአብ በወልድ በመንፈስ ቅዱስ ስም እያሉ ያጠምቃሉ። ሲያጠምቁ ግን በዛ ውስጥ ግን የሚያገኙት የኢየሱስን የማዳን ስራ ነው። ስለዛ በኢየሱስ ስም ተጠመቁ ሲል ኢየሱስ ያዘዘውን ከኢየሱስ ጋር አንድ የምትሆኑበትን ያንን ጥምቀት ተቀበሉ ነው፣ የዮሐንስን ሳይሆን፣ እና እሱን ለመግለጽ ነው። ከዛ ውጭ ዲዳኬን ጠቅሻለሁ። እዛው አንደኛው ክፍለ ዘመን መጨረሻ አካባቢ ላይ የተጻፈ መጽሐፍ ነው። ሐዋርያት እያሉ የነበረ መጽሐፍ ነው። ሰው ከዛ አንጻር ልንመለከተው ይገባል። Thank you ዱካም እንደዛ ነው።
ስለዚህ በራስ መንገድ ገልጸዋል። እንግዲህ ያው እነሱም በእንደዚህ እነሱም በሚመስላቸው በራሳቸው መንገድ ነው እንደዚህ ገልጸውልኝ ዝም ብለው ጨለምጨም ያደረጉት።
እስቲ ራሳቸው ሲገልጹልህ አጥማቂው በኢየሱስ ስም እያለ አጠመቀ የሚል ጠቅሰውልህ ያውቃሉ?
ያው ለማንኛውም ስለመልስ ነው።
በኢየሱስ ስም አጠመቁ እያሉ በኢየሱስ ስም እያሉ አጠመቁ የሚል ጠቅሰውልህ ያውቃሉ?
አይ አልጠቀሱም። Normal።
በቃ ካልጠቀሱ ተዋቸው። ታዲያ ምን አስጨነቀ? ሲጠቅሱ ሲጠቅሱ ለምንማ እኔማ ማሳየው እኮ እንደዚህ እያሉ አጠመቁ የሚል ምንም የለም።
አይ ስለ አንተንም ተዋለው ማለት እኮ ነው። ለምን እንድንበት ዘንድ
በኢየሱስ ስምም በአብ በወልድ በመንፈስ ቅዱስም እያሉ አጠመቁ የሚል መጽሐፍ ቅዱስ ላይ የለም። ግን ጌታ ኢየሱስ ክርስቶስ አዟቸዋል።
ገባኝ። ቅድም እኮ ስትናገር የሰማው ምንድን ነው መሰለህ?
ማን አጥማቂያንን? አንዴ አንዴ ቢያንስ ግን አጥማቂያንን ምን አልከኝ?
እንካ ቅድም ቅድም ልክ ነህ። ቆይ ቆይ፣ ቅድም ስትናገር የሰማው ነገር አለ። ጥምቀት መዳኛ ነው አይደል? አንዱ የመዳኛ መንገድ ነው።
ትክክል። አዎ።
አንዱ የመዳኛ መንገድ ከሆነ ስለዚህ እንድንበት ዘንድ የተሰጠን ስም ከሰማይ በታች ማን ነው? ኢየሱስ የሚል ነው ለሰዎች።
እሺ እና ምን ኩስ ትክክል። አዎ።
ስለዚህ እዛ ጥምቀት ውስጥ እዛ ጥምቀት
በጥምቀት ውስጥ የምታገኘው እኮ ኢየሱስን ነው።
ገባኝ። ስለዚህ የውሃ ጥምቀት ስንወስድ ወይ የኃጢአታችን ስርየት ስንጠመቅ በሱ ስም ነው ወይስ ማቴዎስ 28 ላይ እንዳለው ነው? ትክክለኛው?
ስንጠመቅ ቀጥታ ኢየሱስ እንዳለው ነው። ለምን ድህነት ላይ አዎ ኢየሱስ መጥቶ ስለ ሁላችን ተሰቀለ፣ ሞተ ምናምን አይደለ? ግን ኢየሱስን የላከው ቆይ አንዴ ኢየሱስን
ታዲያ ለምን ሐዋርያቶች አልፈጸሙ?
አንዴ ኢየሱስን ግን የላከው እግዚአብሔር አብ ነው። እግዚአብሔር አብ ዓለምን ወደደና ኢየሱስን ላከ ተባለ። ኢየሱስ ደግሞ ያንን ስራ ከሰራ በኋላ መንፈስ ቅዱስ መጣ። መንፈስ ቅዱስ መጥቶ ደግሞ በክርስቶስ የተሰራውን ስራ በእኛ ላይ ያደርጋል። ስለዛ ድህነት የአብም የወልድም የመንፈስ ቅዱስም ነው። So በዚህ ምክንያት በአብ በወልድ በመንፈስ ቅዱስ ስም አጥምቁ አለ ኢየሱስ፣ ዘጋው። ስለዛ የምታጠምቁት በዚህ ስም ነው ብሎናል። ለምን ድህነቱ የአብም የወልድም የመንፈስ ቅዱስም ስለሆነ። በተለየ አካሉ ግን ለወልድ ከድህነት አንጻር የሚነገሩ ብዙ ነገሮች አሉ። ለምን በተለየ አካሉ ምን ስራ አደረገ? ስለተሰቀለ። Okay፣ ስጋ ሆኖ መጥቶ ስለተሰቀለ፣ ስለሞተ፣ ደሙን ስላፈሰሰ፣ በዛ በደሙ በኩል ስለሆነ የኃጢአት ስርየትን የምናገኘው ሰው ለክርስቶስ በጣም ብዙ የምንናገራቸው ነገሮች ይኖራሉ። ስለዚህ ሰዎች ግዴታ በስጋ የተገለጠውን ይህንን አካል መቀበል አለባቸው። ሲቀበሉ በዛ ውስጥ ነው ድህነት የሚገኘው። በዚህም ምክንያት በስሙ የኃጢአት ስርየት እንዳለ ይሰበካል። Okay፣ በልጁ የሚያምን በኢየሱስ የሚያምን የዘላለም ሕይወት እንዳለው እየተመሰከረ ይነገራል። ከዛ በኋላ አሜን ብሎ ሲመጣ ያ ሰው አብ ልጁን እንደላከው ወይም ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ማመን ነው ራሱ ያለበት አይደለ? ኢየሱስ ማን እንደሆነ የእግዚአብሔር ልጅ እንደሆነ አብ እንደሆነ አይደለም። አንዳንድ ሰዎች ኢየሱስ አብ እንደሆነ ማመን እንዳለብህ ይነግሯል። እነዚህ ከሰይጣን ናቸው። ኢየሱስ አብ አይደለም። ከምን አንጻር? በስላሴ መካከል ካለው ሁኔታ አንጻር ማለት ነው። ኢየሱስ የእግዚአብሔር ልጅ ነው የተባልነው። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ አምነን በስሙም እንድን ዘንድ ይህ ተጻፈ ነው ያለን ዮሐንስ ወንጌል ላይ ምዕራፍ 20 ቁጥር 31 ላይ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ነው የሚለው። ሰው በአብ በወልድ በመንፈስ ደግሞ መንፈስ ቅዱስ መጥቶ ደግሞ በኢየሱስ የተሰራውን ስራ በእኛ ላይ ስለሚያደርግ ይህንን ተቀብለህ ትጠመቃለህ ነው። ሰው በአብ በወልድ በመንፈስ ቅዱስ ስም የምንጠመቀው ለዛ ነው እና በስተመጨረሻው ያው የ Only Jesus ማንነት ተገለጠ ማለት ነው። እና የተወናበደ ነገር የሚያነሱትም እነሱ ናቸው ማለትም ልክ ብላል። ይሄ ምንም biblical ወይም መጽሐፍ ቅዱሳዊ ሳይሆን የተወናበደ ነገር ብቻ ነው። ይህንን በማለትስ ትክክል።
እግዚአብሔርን ብያለሁ። እግዚአብሔርን የሚል ምናልባት በእምነት ውስጥ እግዚአብሔርን የማታምነው ከሆነ አላውቅም፣ አይደለሁም ብያለሁ።
ስለዛ የት ቤተ እምነት ነህ?
ቤተ እምነት የትም አይደለሁም፣ እኔ ብቻዬን ነኝ።
እንዴት ነው ብቻዬን ነኝ ማለት ታዲያ? በመጽሐፍ ቅዱስ ታምናለህ?
አዎ።
የምታምን ከሆነ ታዲያ መጽሐፍ ቅዱስ ምንድነው እግዚአብሔርን እንድታመልክ ይነግርሃል። ስለዚህ የምታመልከው የት ነው?
አዎ፣ የትኛው ነው ትክክለኛው?
የት ነው ህብረት የምታደርገው?
የትም።
ኩስ የትም ህብረት የምታደርግ ከሆነ የምታደርግ ካልሆነ በመጽሐፍ ቅዱስ አታምንም ማለት ነው። መጽሐፍ ቅዱስ ስለ ህብረት ነው የሚያወራው።
የትኛው ነው የሚያምነው? የትኛው ነው? ትክክለኛው ካለ አምናለሁ። አሁን እመጣለሁ። ከእሑድ ጀምሬ እከታተላለሁ።
ኩስ ይኸው ይህንንማ ነገርኩህ እኮ።
ትክክለኛው
ቤተ ክርስቲያን ለምሳሌ አንድ ጊዜ በክርስቶስ የተሰራች ናት። ከዛ ምንድነው ከተመሰረተችበት ጊዜ ጀምሮ እስከ ዓለም ፍጻሜ ድረስ ትቀጥላለች ብለናል። እሷን ቤተክርስቲያን ፈልገህ ተቀላቀላ። እንግዲህ Only Jesus አይደሉም። ያው እንግዲህ እነሱ አሁን ባለፈው የመጡ ናቸው። ጴንጤዎችም አይደሉም። እነሱም ባለፈው የመጡ ናቸው። ስለዛ ከዛን ጊዜ ጀምሮ ሳትጠፋ ክርስቶስ ሲሰራባት የኖረች ያችን ህብረት ፈልገህ ለምን አትቀላቀልም? እ?
አንተ ትክክል ከሆንክ አንተ ጋር ልቀላቀል እኮ ነው የጠየቅኩህ ነው። እውነተኛ ከሆንክ እውነተኛ እና ትክክለኛ
እኮስ ቤት አንተ አይደለም። እኔማ በግልማ እንዳታየኝ። እኔ ምን ቤት ነኝ? በግል ፕሮቴስታንቱንም Only Jesus ቆይ አንዴ፣ ፕሮቴስታንቱንም Only Jesus ኡንም ኦርቶዶክሱንም በግል እንደዚህ አትይ።
በግል አይደለማ። አንተ የሆነ አስተምሮ ሳትይዝ መቼም አታስተምር።
እንደዛ አይደለም የሚደረገው።
ህብረቱ እንደ ህብረት ቤተክርስቲያንን ለምን አትፈልግም? እስቲ መጽሐፍ ቅዱስ ላይ ስታነብ ስለ ቤተክርስቲያን ምን ተረዳ? እስቲ ንገረን።
ብዙ ብዙ ቅድም ስታወራቸው ነገሮችን በአጠቃላይ እዛ ላይ ተረዳው። ነገር ግን እዚህ ጋር የሚፈጽም የለም። ልጅቷን አይታ ከሆነ ቅድም
ስለዛ አንዴ አንዴ የተመሰረተችው ቤተክርስቲያን ትጠፋለች አጠፋም?
ጠፍታለች።
ጠፍታለች አልካየ። ምክንያቱም Only Jesus ነህ። እኔ ጠፍታለች ብሎ በድፍረት የሚናገሩ Only Jesus ኦች ናቸው። የፈለገ ብትምል፣ ምክንያቱም በቃ Only Jesus በሐሰት የሚምል ውሸታም ነው ማለት ነው።
መንፈሳቸው ለቀቀኝ ማለት ነው። ኢየሱስ ስም።
የ Only Jesus ኦች
አዎ።
ምናልባት ሊሆን ይችላል። ስለዛ ጸበል ተጠመቅና ጮህ ይወጣል።
ጸበል።
አዎ፣ ተጠመቅና ጮህ ይወጣል። እኔ አሁን አንተን እንደዛ ነው፣ አጠገቤ ብትሆን በጸበል ነው ሽር ማድረግ እንጂ እንዲሁ ያው ከባድ ነው፣ መዳረቅ ብቻ ይሆናል። በል በቃ መልካም ጊዜ broski። ወጣ። እሺ መልካም ጊዜ። ጌታ በነገር ሁሉ ይርዳ፣ ከአንተ ጋር ይሁን። ሲስ አንተ ትስቃለህ፣ ከእናንተ የባሰ ሰው እየመጣብኝ ነው እዚህ እባክህ። ኧረ እኔ ልውጣ በቃ።
ሰላም። ቆይ ኧረ ቆይ አኬ ቆይ ቆይ።
ከዮባ ጋር አውራ። ይቅርታ።
አንዴ።
ወይ broski፣ ከዮባ ጋር አውራ ከይቅርታ ጋር። እዮባ ቀጥይ። እኔ ደከመኝ። ወይ ደግሞ ከናቱ ጋር። Okay፣ ናቱም አለ።
አንዴ ዛሬ ስላገኘሁህ ነው እኮ ፈልጌ ብዙ ጊዜ።
እሺ ቀጥል። እሺ።
አንድ ነው ቀላል ጥያቄ ነው የምጠይቅህ እኔ።
ጠይቀኝ። እሺ።
እሺ፣ አሁን የሰው ልጅ በሶስት ነገር ኃጢአትን ይሰራል፣ በአፉ፣ በተግባርና በሀሳቡ አይደል? እና እመቤታችን ድንግል ማርያም ደግሞ ቅድስት ድንግል ማርያም ብቸኛዋ እናታችን ነች፣ ምንም ኃጢአት የሌለባት አይደል? ነው አይደል? ብቸኛዋ
እሺ ቀጥል።
ሰው ነች ኃጢአት የሌለባት። እና ይህንን ነገር ከመጽሐፍ ቅዱስ ማስረጃ እንድታስረዳኝ ነው የምፈልገው፣ ማወቅ ስለምፈልግ ነው።
Okay እሺ። ከየት ነህ አንተ? ለምሳሌ ከየት ቤተ እምነት ነህ?
No፣ እኔ ማወቅ ስለምፈልግ ነው ማስረጃዎቹ።
ችግር የለም። እሺ ለማንኛውም እሺ በቃ ችግር የለም። በቃ ከየትም ቤተ እምነቱን ከየትም ቤተ እምነት እኔ እንደው ከቤተክርስቲያን ውጭ ያላችሁ ወንድሞቼም እህቶቼም በተቻላችሁ አቅም ወደ ቤተክርስቲያን ለመጨመር መጠየቅ ያለባችሁን በጣም መሰረታዊ ነገር እንደው ብታውቁ በጣም መልካም ነው። በቃ ስትመጡ ቢያንስ አምስቱን አዕማደ ሚስጥራት እነሱን ብትይዙ መልካም ነው። እነዚህ ቀስ እያላችሁ ደግሞ በደንብ እየገባችሁ የሚሄዱ ነገሮች ናቸው። አሁን ይህን ያልከኝን ከመጽሐፍ ቅዱስ በአጭሩ እመቤታችን ንጽሕት ለመሆኗ አንደኛ ራሱ መልአኩ ጸጋ የሞላብሽ ሆይ ከሴቶች መካከል የተባረክሽ ነሽ ብሏታል። Right?
አዎ።
ከሴቶች የተለየችው በምንድን ነው?
ጸጋን የሞላባት፣ ሁሉንም ጸጋ።
Okay ኩስ የተለየችው የጸጋ ሙላት በእሷ ላይ ስላለ ነው።
እንደገና የአምላካችን እናት ነች።
አይ ገና የአምላክ እናት ሳትሆን በፊት ነው እንደዚህ የተባለችው። የአምላክ እናት ሳትሆን በፊት ከሴቶች መካከል የተባረክሽ ነሽ አላት። በምን መልኩ ነው የተባረከች? ይሄ ብርክትነት እንደምን ያለ ነው? ከሌሎች ሴቶች የለያት ማለት ነው።
አዎ እኔ ማወቅ ነው የምፈልገው፣ ንገረኝ።
አዎ በቃ እኔ ከዛ አንጻር ነው ብዬ አምናለሁ። ምንድነው እመቤታችን በእግዚአብሔር ጸጋ እርዳታ እንደው ከኃጢአት ተጠብቃለች ማለትም ኃጢአት እንዳትሰራ ማለት ነው። እሷ ኃጢአትን እንዳትሰራ ያግዛት ነበር እግዚአብሔር። በዚህም ምክንያት እንደው intentionally ማለት ነው ኃጢአት መሆኑን እየታወቀ ኃጢአትን አድርጋለች ብዬ አላምንም። ምንም አይነት ስህተት አይገኝባትም፣ ተሳስታ ምንም አታውቅም ምናምን የሚሉ እንደዚህ አይነት አስተምህሮዎች የሉም በእኛ ቤተክርስቲያን። በአስተምህሮ ደረጃ በሃይማኖት ደረጃ በቃ ምንም ተሳስታ ምንም ነገር ማለት ተሳስታ in a sense ለምሳሌ የሆነ ጉዳይ ላይ የሆነ mathematics አትሳሳት ወይ የሆነ ነገር አትሳሳት ምናምን እንደዚህ አይነት እንደዚህ ልጥጥ ያሉ እንደዛ የሚመስሉ አይነት ነገሮች ምናምን እንደዛ አይደለም እየተወራ ያለው። ቢያንስ በአስተምህሮ ደረጃ እንደዛ የለም፣ በሃይማኖት ደረጃ እንደዛ የለም። የተለያዩ እይታዎች ሊሰጡ ይችላሉ እንደዚህ አይነት ጉዳዮች ላይ። ትልቁ ቁም ነገር ምንድን ነው? እመቤታችን ግን ኃጢአትን ግን አላደረገችም፣ ኃጢአትን አልሰራችም። ጸጋ የሞላባት ናት። ከሴቶች መካከል የተባረከች ናት። በኋላ መንፈስ ቅዱስ በኤልሳቤጥ ላይ ይወርድና ያናገራት ነገርም ደግሞ አለ። ምን ብሎ? አንቺ የተባረክሽ ነሽ፣ የማህፀንሽን ፍሬ የተባረከ ነው። የማህፀኗ ፍሬ እንዴት ነው የተባረከ የተባለው? ለምንድን ነው ለይታ እሷንና የማህፀኗ ፍሬ ብቻ ለይታ የተናገረችው?
Okay፣ አንቺ ከሴቶች መካከል የተባረክሽ ነሽ። Okay፣ አንቺ ከሴቶች መካከል የተባረክሽ ነሽ። የማኅፀንሽን ፍሬ ደግሞ ኢየሱስ የተባረከ ነው። የማኅፀንሽን ፍሬ የተባረከ ነው። So ኢየሱስና እናቱ ብቻቸውን የተባረካችሁ ተብሎ ተነግሮላቸዋል። እንደዚህ ተነጥለው ማለት ነው። ከሴቶች መካከል ተብላ ተነጥላ የማኅፀንሽን ፍሬ የተባረከ ነው። So ከዚህ አንጻር ኃጢአት እንዳልሰራች የታመነ ነው እና መጽሐፍ ቅዱስ ብቻ የሚል እምነት ደግሞ የለንም። መጽሐፍ ቅዱስ ብቻ የሚለው እምነት ምንም ዝም ብሎ ተረት ተረትና የአጋንንት ትምህርት እንደሆነ ማምነው እኔ። እንደዚህ አይነት burden of proof ኡ እኔ ላይ አይወድቅም። ግዴታ ከመጽሐፍ ቅዱስ ብቻ የሚባል ነገር የለም። በአባቶቻችን እና ግሪጎሪ ታውማተርገስ ወይም wonder maker፣ ገባሬ ተአምራት የሚባሉ ማለት ነው። ጥንታውያን አባቶች ናቸው። ከኒቂያው ጉባኤ በፊት እንኳን የነበሩ ናቸው። እነሱም ልክ እንደዚሁ Immaculate of Immaculate ብለው ሲገልጿት አይቻለሁ። ንጽሕተ ንጹሐን አይነት ነገር፣ ንጽሕተ ንጹሐን እና immaculate እንደሆነች ምናምን አስቀምጠውልናል። So ከዚህ በላይ ምን ያስፈልጋል? ራስ በመጽሐፍ ቅዱስም አባቶችም የዚህን ያህል ካልኩ።
እሺ፣ አይ በቃ እኔ
እየተሰማኝ አይደለም የምታወራው።
አዎ፣ ከመጽሐፍ ቅዱስ ብቻ ያልኩ ከመጽሐፍ ቅዱስ ብቻ።
ምን አልከኝ? መጽሐፍ ቅዱስ ብቻ።
ኔትወርኩ ነው። አሁን
እስቲ አውራ። ከመጽሐፍ ቅዱስ ብቻ ነው ያልከው?
ብቻ ያልኩ ከመጽሐፍ ቅዱስ ብቻ ያልኩ መጽሐፍ ቅዱስ ውስጥ ያለውን ማስረጃ ፈልጌ ነው እንጂ ከመጽሐፍ ቅዱስ ውጭ ያሉ ነገሮች ስህተት ናቸው ብዬ አይደለም።
አዎ፣ በቃ መጽሐፍ ቅዱስ ላይ ያለውንማ ይኸው እንዳልኩ እመቤታችን ከዛ አንጻር ንጽህናዋን መናገር እንችላለን። የተለየችው ከሌላው ሴት በ normal ድንግልና ብቻ አይሆንም። ምክንያቱም normal ድንግልናማ ሌሎችም አላቸው። ብዙ ድንግል የሆኑ ሴቶች እኮ ይኖራሉ። ስለዚህ የተለየችበት የንጽህናዋ ጉዳይ ነው ብዬ አምናለሁ።
እሺ፣ አመሰግናለሁ። እችን ማወቅ ነው የፈለግኩት።
Thank you። እሺ።
ራስ ከመውጣት በፊት ግን ስለ እምነት ለምንድነው መናገር ያልፈለግከው? ስላለህበት ቦታ።
አይ ያው እኔ አሁን የመማር ፈልጌ ነው እንጂ ሃይማኖቴን አውቀዋለሁ፣ ችግር የለውም። ለሌሎች አይጠቅምም። I think
ሁሉም እኮ መማር ፈልጎ ነው የሚቀመጠው። ግን ለምሳሌ መማር ፈልጎ ነው የሚቀመጠው። ለምሳሌ እዚህ ጋር ስትመጣ ሁላችንም ኦርቶዶክሳውያን ነን ብለን ስንናገር እምነታችን ይታወቃል። ያለንበትንም ስንናገር ደግሞ አናፍርበትም፣ አንፈራም። ምክንያቱም የምናምነው ስለሆነ ማለት ነው። ለሌሎች ይጠቅማሉ፣ ያው ህብረቱ ስለሚጠቅመን ነው ያለንበት። ስለዚህ ሰዎችን የምንጠራበት ህብረት አለን ማለት ነው፣ ደፍረን የምንናገረው። አንተ ግን እንደዛ ከሆነ ያለህ ለምን ደፍረህ እዚህ ቦታ ነኝ ያለሁት አትልም? እንደዛ ካልክ ለምሳሌ የምታምኑትን እምነት እናውቃለን። እዛ ላይ የምናነሳቸው ነገሮች ይኖራሉ። ከተቻለ ትምህርት ላይ እንደውም ለድህነት የሚጠቅም መሰረታዊ የሆኑ ነገሮች ላይ ማውራት እንችላለን እኮ።
ኧረ እኔ ይህችን እኮ ማወቅ የፈለግኩት አሁን ምንም ሃይማኖት ላይ ብትሆን ይሰማል ማውራው?
አዎ ይሰማል።
Actually አንተ ኦርቶዶክስም ሆነ እኮ ሙሉውን መጽሐፍ ቅዱስ አውቀዋለሁ ማለት አትችልም።
አዎ።
ስለዚህ ከአንዱ ደግሞ ከሚያውቀው ሳታቅ ደግሞ ከማመን የሚለው ያው እኔ
ስለዚህ አሁን እምነት የለህም?
ኧረ አለኝ እኔ።
ታዲያ እሱን እምነት እኮ ነው የጠየቁህ። አሁን ሙሉ መጽሐፍ
ተጨማሪ እውቀት ፈልጌ ነው።
ምን ላይ ቆመ? ተጨማሪ የፈለግከው ምን ላይ ቆመ ነው?
አይ ተጨማሪ እውቀት ፈልጌ የምልህ ሌሎች ሃይማኖቶች ላይ ያሉ ሰዎች ሲጠይቁ ቢያንስ ለእነሱ ማስረዳት መቻል አለብህ። ያንን ደግሞ የምታደርገው አንተ ስትማር ነው። ያን ደግሞ የምትማረው ከሌሎች ወንድሞች ነው።
እኔ እኮ ራስ መማር ላይ እኮ ችግር የለብኝም እኮ እኔ ለምን ተማርክ
ኦርቶዶክስ ነህ እንዴ አንተ?
አዎ ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ፣
አላልኩም። መማር ላይ ሳይሆን
ታዲያ ኦርቶዶክስ ከሆንክ ለምንድን ነው ኦርቶዶክስ ነኝ የማትለው?
ኦርቶዶክስ ነኝ ወንድሜ።
ራስ
ይቅር በሉኝ እሺ፣ ባለማለቴ ይህም ባለማወቅ ያፍሬ ነው።
ይሄ ምንም normal ነገር ነው። ምን እንኳን ይሄ እንደውም ቀላል ነገር ነው። ብዙ መሰረታዊ ነገር የማያውቅም ይኖራል። ይሄ ምንም ችግር የለውም። ግን እኔ ኦርቶዶክሳውያን በቃ ኦርቶዶክስ ኦርቶዶክስ ነን፣ አለቀ። ምንም የሆነ የማያሳፍር የኢየሱስ ቤተክርስቲያን ውስጥ ስለሆንን ደረታችንን ነፍተን ነው ስንጠየቅ ቶሎ መናገር ያለብን። እሺ።
እሺ፣ ይቅርታ።
አይ ችግር የለም።
እወዳችኋለሁ። ሰላሙን
እግዚአብሔር ያክብርልን። እሺ ወንድሜ፣ መልካም ጊዜ። ጌታ ከአንተ ጋር ይሁን። በርታ። ሌላ ጊዜም እንደዚሁ ና።
እሺ።
እሺ ወንድሜ።
እሺ፣ thank you።
By the way ክርስቲያን ወንድመቶች please የማታውቁት ነገር ሲኖር ምናምን እንደው በጌታ ጭራሽ ጭራሽ ነው መሸማቀቅ የሌለባችሁ። I know መሸማቀቅ አለባችሁ ይህን ሁሉ ዘመን ኖረ የክርስቲያንን ትምህርት አለማወቅ። ግን እንደዚህ ከክርስቲያን ወንድም እህቶቻችሁ ጋር መጥቶ ለማውራት ለመወያየት ምናምን please ምንም ጭራሽ እንትን እንዳትሉ፣ የሆነ ኧረ እንደዚህ ብዬ ስጠይቅ ምናምን ብላችሁ ተሸማቃችሁ ወደኋላ እንዳትሉ። መጠየቅ የምትፈልጉትን ሁሉ መታችሁ ከራሳችን ጋር አውሩ፣ ከክርስቲያን ወንድም እህቶቻችሁ ጋር አውሩ። Okay፣ እዚህ ጋር ያሉ የምታዩቸው ወንድሞቻችሁ በጣም የሚወዷችሁ ስለሚወዷችሁም ከእናንተ ጋር ማውራት የሚፈልጉ ሰዎች ናቸው። ቢያንስ እዚሁ ሚዲያ ላይ ማለት ነው። እንግዲህ እዚህ live ላይ ምናምን በየግል በየግሉ ሲሆን ሊከብድ ይችላል ስለምትበዙ እና please መታችሁ አውሩን ምናምን። Okay፣ ይሄ እዚህ ጋር ያለው የቤተሰባዊነት አይነት ስብስብ ነው። የሆነ ዘለል ያለ ነው። ዝም ብሎ ከመዳረቅ ከምናምን ከምናምን በዘለለ መልኩ ቤተሰባዊነት አለ በመካከላችን ኢየሱስ እንዳለ ስለምናምን ሰው ከዛ አንጻር እንትን በሉ። አሁን የወንድማችን ቅድም የገባው ደስ የሚል ነገር አለ፣ ያው ያሳዝናል ምናምን እንደዎችን ስለማላቅ ኦርቶዶክስ ነኝ ማለት አፍሬ ነው አለ እና ይሄ ያሳዝናል እውነቱን ለመናገር ግን ምንም ችግር የለም። እሺ ፈታ በሉ ምናምን ያ ቀጥዩ።
እንደውም የማናውቀው ነገር መኖሩን ማመናችን ራሱ እኮ ለማወቅ በር እንደመክፈት ነው። ማለት የማላውቀው ነገር አለ ብሎ ማለት በጣም ጥሩ ነው። ብዙ የተቸገርነው እኮ ሁሉን እናውቃለን እያለን እኮ ነው። እና እሱ እንትን አይደለም፣ ሊያሸማቅቅም ምንም አይገባም። ማንም ሙሉ እውቀት የለውም። በተለይ እምነት ላይ ሙሉ እውቀት ማንም ሊኖረው አይችልም። እንዴት ነው የእግዚአብሔርን መገለጥ ሙሉን ጨርሰን የምናውቀው? እና እንዳለንበት ሁኔታ የተለያየ እውቀት ሊኖረን ይችላል። ያን ግን ራሳችን ማስተካከል እንችላለን ቀስ ብለን በመማር። እና እንደውም የሚደብረው እምነት የለኝም ወይም ደግሞ አልናገርም ማለቱ እንደውም እሱ ሊደብር ይችላል። ስለዚህ ለሌላውም ትምህርት እንዲሆን ምንም ሳትፈሩ ኦርቶዶክሳዊ ነኝ፣ እነዚህ ነገሮች አልተማርኩም እማራቸዋለሁ ብሎ ለመማር መነሳሳቱ እንደውም ጥሩ ነው እና ወንድማችንም እናመሰግናለን።
By the way እዮባ፣ ይሄ አላቅም ማለት ወይ ደግሞ ይሄን ነገር ወይ ደግሞ እዚህ ነገር ላይ አላቅም የሚለው ልምድ በሰፊው እንደውም ቢተገበር አሪፍ ነው ባይ ነኝ እኔ። አውቃለሁ የሚለው ወደ እንትን ስለሚጥለን ማለት ነው። እና አላቅም ማለቱ በጣም ሰፊ ነው እንዳሉት ወንድሞች እያወቅንም አንዳንዴ እኛ አናቅም ተማሪዎች ነን ማለቱ ራሱ በጣም አሪፍ ነው። ግን ያ እውቀትን share ከማድረግ አንጻር ሳይሆን ከመታበያ አንጻር አውቃለሁ የሚለው ወይም ደግሞ አውቃለሁ እዚህ ደረጃ ደርሻለሁ የሚለው ነገር ወደ ትዕቢት ስለሚጥለን ማለት ነው። ይሄ ለሁላችንም ለክርስቲያኖች እና አላቅም ማለቱ አሪፍ ሆኖ ሳለ ግን መሸማቀቁ ያን ያህል አስፈላጊ አይደለም የሚለው ላይ አጽንኦት አድርጉ። እንደው ትንሿን አንዷን መስመር ምናምን አወቀና በቃ አውቃለሁ አውቃለሁ ማለት ውስጥ እንዳንገባ፣ ያ በጣም ይጥለናል እኛን ማለት ነው። ይሄ ሁላችንም ነው እና ያንን እናድርግ ነው። እና ሰዎች እንዴት ናችሁ? በዚሁ ሰላም ልበላችሁ።
ናቱሻ አለን፣ እግዚአብሔር ይመስገን።
Papal infallibility ማ ዝም አለችን እኮ mute አድርጋ comment ላይ ናት። ሰው ተቀበሏ።
ናቱዬ እንዴት ነህ?
ጌሪሻ።
ሰላም ነው። ድምፄን ላሰማ ብዬ ነው በዛው እንዳይዘረግፏችሁ።
Guys፣ እግረ መንገዴን እዚህ live ላይ በዛ ያለ ሰው ከተገናኘን ትላንት ቪዲዮ ሰራ የፎይን ረስቾ mention ሳላደርግ actually comment ላይ ያስቀመጥኩት እና ያው እንግዲህ እንደተዘጋበት ይታወቃል።
ተቀበለው።
Follow አድርጉት ምናምን። ያን ያህል አይደለም፣ ያን ያህል እንትን የሚል ነገር አይደለም። ይሄ የሚያስጨንቅ አይደለም በዛ ደረጃ actually ማለት ያው ዋናው live ላይ ምናምን ቪዲዮውም እንትን ማለቱ መውጣቱ ምናምን ነው። ብዙ follower ኖሩም ቪዲዮ የማይታይ ከሆነ በሪፖርት ምናምን አስቸጋሪ ስለሆነ በተለይ ቪዲዮዎችን ምናምን share ለማድረግ ምናምን ሞክሩ፣ live ን ምናምን። ከዛ ውጪ 57,000 በጣም በአጭር ውስጥ በጣም የሚገርም እኮ ነው አይደል? በ3 ቀን ውስጥ ምናምን ነው። ስለዛ ችግር የለም። ይሄ follower ና ይመለሳል። በጣም simple ነው፣ ይመለሳል። እና ቪዲዮዎቹ ግን ሰዎች ጋር እንዲደርስ ባይሆን እሱን ቪዲዮዎች ላይ መስራት፣ ሪፖርቶች ስለሚደረጉ 1 ሚሊዮን follower ተይዞ ግን 10,000 ሰው ጋር የሚደርስ ከሆነ ዘር ከባድ ነው። ምንም ጥቅም አይኖረውም ሰው ጋር ካልደረሰ ማለት ነው። እና እንደዛ አድርጉ። ያው of course follow ም አድርጉ። እሱ እንዳለ ሆኖ ግን ቪዲዮዎቹ ላይ ምናምን live ንም ምናምን እንትን ለማድረግ ሞክሩ። ዮሐዲ በጣም በጣም ዮሐዲ እስልምና ላይ በጣም ጽድት ያለ ሰው ነው እና ዮሐድንም በደንብ follow አድርጉ ምናምን። ያው ከታች ስትሉኝ ነው ወይ ቪዲዮ ሰራላችኋለሁ ለዮሐዲ እና ለእፎይ ለሁለቱም ቪዲዮ ሰራላችኋለሁ። በጣም እንትን ያስፈልጋል እና እስቲ ቆይ አንዴ። Yeah፣ ከዛ ውጭ ግን አንዳንድ ክርስቲያን እህቶችን እያየሁ ነበር። Actually ወንድሞች አይደሉም እህቶች ናቸው። ብዙ ጊዜ በቃ አስቸጋሪ የሆነ ጸባይ ያላቸው እንደው ሳሰሩ ቪዲዮ ምናምን የሚሉ ልጆች፣ የህፃን የልጅ ነገር ይኖራል እና በጣም ተረጋጉ። በተቻላችሁ አቅም እንደዚህ በወንድሞች መካከል የሆነ ወንድሞችን ለመናቆር የምትሄዱበት ርቀት አንዳንድ እህቶች በጣም አደገኛ ነው። በጣም አደገኛ ነው። ወንድሞችን ለመናቆር ሲባል ፕሮቴስታንትን mention ማድረግ አይጠበቅባችሁም። Intentionally ለመናቆር ያህል ብቻ ብላችሁ ፕሮቴስታንቶች እኮ ምናምን አትበሉ። ይሄ እንደዚህ የልጅ ወሬ እኛ አንፈልግም። መብታችሁ ነው ማለት ግን እኛ ግን አንፈልግም። እንደዚህ አሰልቺ የሆነ ነገር እኛ አሁን የተወሰነ አለፍ ብለናል። እንደዚህ አይነት የህፃን ወሬ አንሰማም እና በተቻላችሁ አቅም እንትን ብሏል። Yeah፣ በዛ እንትን በሉ። እነማን ትሆኑ ትላለች ይሉ አንቺ አታያቸውም። አንዳንድ እህቶች አስቸጋሪ ናቸው፣ አስቸጋሪ ናቸው እና በቃ ሲነገራቸውም አይሰሙም። Yeah።
ለምንድን ነው አሁን ይህን ርዕስ ያነሳው? እንደውም የት ባወራው እያልኩ በጣም ታምቄ ነበር።
Okay፣ አንዳንድ ልጆችን ነው አይተዋል። የአንዳንድ ቪዲዮችን?
አዎ አይቻለሁ። አይቼ ትላንትና ማታ ምናምን እያየው ነበርና follow በማድረግ ዙሪያ እውነት ለመናገር የትኛውም ኦርቶዶክሳዊ የትኛውም ክርስቲያን በተለይ እንደዚህ ስራ ለሚሰራበት follower ኡን የሚሰራበት account ኡን የሚሰራበት ሰው ቢጠቀም ደስተኞች ነን። እና ለምሳሌ ቢኒ፣ ዮሐድ የመሳሰሉት እነ ቃሌ ከ20,000 ያልበለጠ follower ነው ይዘው ይህን ያህል ዘመን እንትን ያሉት ማለት ነው። እና በዚህ ልክ ለምሳሌ የቢኒን follow ስላላደረጋችሁ እናንተ ወንድሞች እንደ ፕሮቴስታንት ላይ የምትሰሩ ምናምን ሲባል አላየውም። እና አጋጣሚን ሰውን ቶም ላስቀየም ነው እንዴ? ምንድነው ሰው አፍ ላይ የምትቆሙት? ምን አገባችሁ?
ማንን ነው?
የፈለጉትን ባወራ ደነዝ ጽፋ እንዴ።
አንተ እሺ፣ ቀጥል።
እና ምንድን ነው እንደዚህ አይነት ነገሮች ላይ የመጀመሪያው ነገር ዕቅበተ እምነት ማለት ለሚያምኑት እምነት የሚያምኑትን እምነት መጠበቅ ማለት ነው።
ለማንኛውም
የሚጠበቀው ከማን ነው ሲባል ከዛ እምነት ተቃራኒ የቆሙትን ሁሉ ነው። እሺ፣ ተቃራኒ የቆሙትን ሁሉ ነው። አንዳንዱ ፕሮቴስታንት ላይ ተለጥፎ ግን ኦርቶዶክስ ነኝ ዕቅበተ እምነት ሰራለሁ እንዲህ የሚባል ነገር የለም። ብዙ የምናውቃቸው ነገሮች አሉ። ከዛ በኋላ የማልትሉት ነው። አንድ ሰው ለምሳሌ ከእስልምና ጠራችሁት፣ መጣ። በጋራ ሆናችሁን የጠራችሁት ክፍፍሉ ላይ ልትጣሉ ነው። ሌባ ሰርቆ ከዛን ልክ ክፍፍሉ ላይ እንደሚጣላው ማለት ነው። ዕቅበተ እምነት እሱ አይደለም አላማው፣ ሀሳቡ እንደዛ አይደለም። እና ስታነጻጽሩ እንደዛ አይነት ንጽጽር ውስጥ ባትገቡ ጥሩ ነው። ለእምነታችሁ ያላችሁን ነገር ነው የሚያሳየው። አንደኛ። ሁለተኛ በተለይ አንድ ልጅ ከዚህ በፊትም live ገብታ እንዲህ ስትናገር ሰምቻታለሁ። እንዲህ ከፕሮቴስታንት ጋር እንዲህ እንዲህ የምታደርጉ እንደው ማይረባ ምናምን ብላ ለማቃለል ስትሞክር አይቻለሁ። ዓለም የምትባል እንደዚህ አይነት ነገር ብታቆም በጣም የተሻለ ነው። እና ሁለት ጥቅስ ማወቅ የእውቀት ጥግ የሚመስላችሁ እና የእስልምና አንዳንድ ሀዲሳት እየወረወሩ የኦርቶዶክስ እውቅ apologist የሆናችሁ የሚመስላችሁ ብታርፉ ጥሩ ነው። መረጋጋት የተሻለ ነው እና ሁሉን እናውቃለን አይባልም። ሁሉ ነገር ላይ አስተያየት መስጠትም አይቻልም። የሁሉ ነገር አንደኛ ነን አይባልም እና ታዘብናችሁ ፕሮቴስታንቶች እናመሰግናለን። አመስግኑ፣ ጥሩ ነው። ግን ይሄኛውን እንትን ነካ ለማድረግ ባትጠቀሙት ጥሩ ነው እና አንዳንድ ጊዜ የራሳችሁ የቆማችሁበትን ነገር ብታስቡት የተሻለ ነው። በጣም በተደጋጋሚ ብዙ ነገሮች በውስጥ የምናውቃቸውም ስላሉ ማለት ነው። በጣም ከመለጠፋቸው የተነሳ መጥተው የሚጽፉት ነገር ደስ የማይል ስለሆነ ማለት ነው። እና እንደዚህ አይነት ቲፎዞነት ቢቀርባችሁ ጥሩ ነው። እፎይ ወንድማችን ነው። እፎይን የሆነች ሴት እንዲህ ቪዲዮ መሰራ ሴት አላስተዋወቀችኝም እና ልክ መታም ደግሞ እዚህ የሚሰሩ እንደዚህ ምናምን ብሎ ለመለያየት መሞከር ተገቢ አይደለም። እና እንደዚህ አይነት ነገር ብታቆሙ የተሻለ ነው። አታሽቃብጡ፣ ስርዓት ያዙ። ጨርሻለሁ።
አው እሺ፣ እንግዲህ ቶም sorry፣ አንተ ደነዝ የሆንክ ልጅ እኮ በቃ ስታወራ ሰው ታስደነግጣለህ። እሺ፣ anyways አዎ፣ አይ እንትን ነው፣ አንዳንዴ ንዴቱ ምኑ ምኑ ይኖራል ይመስለኛል። በቃ ትንሽ ልክ ሲናደዱ ቶሎ ወደ ሌላ እንትን የሚሉት ነገር አለ፣ በጣም እንራቅ የሚሉት ነገር አለ እና እኔ እንደዚህ አልወድም። By the way ወንድሞችን ለመናቆር ሲባል ብቻ ሌላ ቤተ እምነት መጠራት አይጠበቅበትም። እንደው ፕሮቴስታንቶች ምናምን ምናምን ብለህ ከዛ የእናንተኛዎቹ የኛዎቹ ግን ኦርቶዶክሶች ምናምን፣ ይሄ እኔ ጥሩ አካሄድ አይመስለኝም። ጥሩ አካሄድ አይመስለኝም። ያን ያህል በዚህ ደረጃ ልናወራባቸውም አይ ወይ broski
አኬ፣
ወይ
አሁን እንደዚህ ያላችሁ አዝነንባችኋል ምናምን የሚመስል ቪዲዮ ሰራች ትንሿ። ቀጠለችና ገደል ግቡ ብላ ሰራች። አሁን ደግሞ ለምን ታንቃችሁ አትሞቱ ብላ ደግሞ ትጽፋለች። አያችሁ፣
የት እዚህ ላይ ነው እንደዚህ ያለችው?
በጣም ሲበዛ ንፍጣም ስለሆንሽ ቦልኬሻለሁ።
ቆይ አንዴ፣ ባትቦልካት ጥሩ ነበረ። አይ እሺ፣ ባትቦልካት ጥሩ ነበረ፣ ብትኖር ጥሩ ነበር። እንዳትሰማ ረካት፣ እዚህ መስማት ነበረባት። እና ለማንኛውም አንዳንዴ እኮ አስቸጋሪ ነው። ክርስቶስን እህቶች አንዳንዴ አስቸጋሪ ነው። አንዳንድ እህቶች በጣም አንዳንድ እህቶች ብዙዎቹ ጥሩ ናቸው ምናምን በጣም ደስ የሚሉ ናቸው። ግን እኔ አሮ ነው እኔ ሁለት ወይ ሶስት እህቶች አንዳንድ ጊዜ የሆነ እንትን ትላላችሁ፣ የሆነ ጥሩ ናቸው አይ ነው፣ ግን እኔ በውስጥም ስለማውቃቸው አሁን ትንሿን በጣም በጣም ነው የምቀርባት የምንቀራረበው፣ of course በውስጥም እናወራለን። ግን አንዳንዴ ተናደሽ okay፣ የለችም እና ተናዳ የምታደርገው ነገር በቃ ጥሩ አይደለም። እና actually እኔ ትላንትና ነው የነገርኳት እና እንደዛ ባታደርጉ ጥሩ ነው። ያው አይ stop by the way እንድትሰድቧቸው አይደለም እኮ እንትን እያልን ያለ ነው። እንደሱ እሱን አንፈቅድላችሁም። እንደዛ ሳይሆን ግን በቃ መረጋጋት አለብን ነው። እንደዚህ አይነት ነገር ሲደረግም ክርስቲያኖችን መተባበር አያስፈልግም። እንደዚህ አይነት ነገር እኔ የማደርግ ከሆነ ከኔ ጋር አትተባበሩ፣ ሌላ ሰዎች የሚያደርጉ ከሆነ አትተባበሩ። ጥሩ ያልሆነ ህብረትን የምታዩባቸው ከሆነ መራቅ ከእንደዚህ አይነት ሰው አለቀ። መልካም ነገር ሲያደርጉ ደግሞ ከእነሱ ጋር መተባበር። እሺ፣ እንደዛ አድርጉ። ያው ብዙ ጊዜ actually ተመክረዋል። ለምንድን ነው እናንተ እኮ እስልምና ላይ አትሰሩ ምናምን ይባላል። እንግዲህ እኛ ዋናው ዓላማችን ክርስቲያን ወንድሞችን ማገዝ ነው። በፕሮቴስታንቱ okay ለማገዝ የምንሞክረው ነገር ይኖራል። ደግሞ በእስልምናም ደግሞ ለማገዝ ብለን ደግሞ በቃ እንደው በሳምንት አንድ ቀን እንደውም regular የሆነ ፕሮግራም ይዘን እንግባ አልን። የተወሰነ በጣም በእስልምናው በኩል በጣም ብዙ ሰው እዛ እስልምና ላይ ቁጭ ብሎ ነው የሚሰማው ምናምን ማለት በዛ በሙስሊሞቹ side ማለት ነው። ስለዛ ጀመርን። እኔ እንግዲህ ከዮሐዴ ጋር ሆነን አይደለ ሰው ጀመርን እና በጣም ጌታ ይመስገን ገብተን ስንማማር በጣም በርካታ ህዝብ መጥቶ መከታተል ጀመረ። ከዛን በዚህ ውስጥ ደግሞ የእፎይም መታየት ጀመረ። በጣም ደስ ይላል። So አሁን የእፎይም መነቃቃት ከጀመረ እንደዚህ then እፎይም መቀጠል ይችላል። ሌሎቻችሁ መቀጠል ትችላላችሁ። ዮሐዴ of course ከሱ ዮሐዴ ከበፊትም ጀምሮ actually እስልምና ላይ ነው የሚሰራው እና መቀጠል ይቻላል እና የሆነ እኔ የሆነ ሳታስቡት በመካከል የሚረብሽ ነገርን አትዝሩ አትዝሩ እና እንደዛ ነው ምናምን። Actually አሁን ብሩኬ ምናምን ሁላችሁም ጌታ ይርዳችሁ፣ በነገር ሁሉ ጌታ ይርዳችሁ። ቀጥሉበት እና ምንድነው ትልቁ ቁም ነገር እንደዚህ አይነት ነገሮች አሁን እኔ አሁን ባለሁበት ሁኔታ ላይ እንደነዚህ አይነት ነገሮች እኔ ብዙ ላያስጨንቁኝ ይችላሉ። እህቶች ተነስተው እንደዚህ እንደዛ እንደዚህ እንደዛ ቢሉ እኔ okay፣ እኔ ላይ ማን ጭራሽ ምንም ነገር እኔ ላይ የሚደርስ ነገር እንኳን አይኖርም። ምንም የምትወረወር ነገር እኔ ላይ ምንም አትነካኝም። ግን የእነሱ ሀሳብ ነው። ከነካኝም okay ቆይ የሚያናድዳቸው ነገር ይኖራል ብዬ ላስብ እችላለሁ እንጂ ሌላ ምንም ነገር ጭራሽ እኔ ላይ እኮ የሚደርስ ነገር አይኖርም። ግን ስለዛ በዛ ደረጃ እንደዚህ አይነት ቦታ ላይ ላይደርስ ይችላል እንደዚህ አይነት ጩኸት። ግን እህቶች ከመሆናችሁ አንጻር፣ የኛ እህቶች ከመሆናችሁ አንጻር አካሄዳችሁ ጥሩ ይሁን። Okay፣ በጣም በተረጋጋ spirit ለመጓዝ ቢሞከር መልካም ነው። እንደዛ እኔ ጥሩ ነው ብዬ አስባለሁ። ከዛ ውጭ እንደው እንደዚህ ያልተገባ ነገር አታድርጉ ምናምን። Yeah፣ ምን አልሽ እንኪ? ኪ? Okay፣ እሺ። I think እየሰማች አይደለም መሰለኝ። እና እንደዛ ነው። Anyways ስለዛ ማንም ሰው ቢያወራም ባያወራም ያን ያህል እንትን ባይልም ለራሳችሁ ስትሉ፣ ለእኛ አይደለም። እንዳልኩት ማንም ሰው እንደዚህ ቢያወራም አላወራም እኛ ላይ ምንም የሚፈጥረው even በእኛ በመካከላችን በወንድሞች መካከልም የሚፈጥረውም ነገርም አይኖርም። በውስጥ ምን እየተደረገ ነው፣ ምን እየታሰበ ነው ምናምን የሚለውን ነገር ማንም አያውቅም። ለምሳሌ ከወንድማችን እፎይ ጋር በተያያዘም ቢሆን ግን ሰው እንደዚሁ መጥቶ በማያውቀው ነገር ሚዲያውን ስላገኘ ብቻ እንዲህ መጮሁ ግን የለበትም። በጣም አደገኛ ነው፣ በጣም አደገኛ ነው። እና anyways ከመጣች
እሰማለሁ።
አዎ ይሰማል፣ ይሰማል ኪ።
እሺ፣ አይ እዚህ ላይ እኔም ትንሽ ማለት እፈልጋለሁ። እኛ ሴቶች በጣም አስቸጋሪ እየሆንን ያለ ነው። በጣም መረጋጋት የሚባል ነገር አልፈጠረብንም። ማለት እኔ ምናምን አለ አሁን እዚህ ዕቅበተ እምነት ላይ የሚሰራው ነገር አንድ ሰው በ profession ኑ ነው። አሁን ዓለም ላይም ስናይ አንድ ሰው ያለ profession ኑ አይሰራም አይደል? So እስልምና ላይ የሚሰሩ ልጆች አሉ፣ እስልምናን የሚያውቁ፣ ቁርአንን የሚያውቁ። ከዛ ደግሞ ፕሮቴስታንቶች ላይ የሚሰሩ ደግሞ Bible ን የሚያውቁ አሉ። So ሁሉም ተከፋፍሎ እየሰራ ነው ያለው። ሁለተኛ ደግሞ follow አልተደረገም አላደረጋችሁ ምናምን እራሱ የሚባለው ነገር እኔ እንኳን በአቅሜ ሁለት ቤት የተከፈተ ጊዜ መጥተው እነ ቤቲ ምናምን ገብተው የእፎይን account follow አድርጉ ምናምን ተብሎ ሁላችንም በአቅማችን ሮጠናል። Even እኔ account ራሱ recover ይደረጋል ብለውኝ ተሯሩጫለሁ። So ግዴታ እንደዚህ የሆነ ሀላል ላይ ወጥቶ ምናምን በቃ አለ አይደለ አሁን እነዚህ ፕሮቴስታንቶች እንደሚያደርጉት ይሄ የሌለ በቃ ኢዮባ ተናግሮታል። ይቅርታ ለ word ኡ ግን ማሽቃበጥ ነው። በቃ እኔ ማሽቃበጥ ነው የምለው። So ሁላችንም ልካችንን ብናቅ፣ በተለይ ሴት ልጅ ረጋ ብትል፣ የምንሰራውን ነገር ብናቅ፣ እንዲህ ቤት መክፈት ስለተቻለ እና መናገር ስለተቻለ ብቻ ዝም ብሎ post እያደረጉ ወንድም ከወንድሞች ማጣላት ማጋጨት የሚባለው ነገር እኔ ብዙም እንትን አልለውም እና እንረጋጋ ነው የምለው፣ በተለይ ሴቶች።
ያሳዝናል። ክርስቶስን እነዚህን እህቶች በዚህ ደረጃ ማየቴ በጣም ነው የሚያሳዝነኝ። ብዙ የምጠብቃቸው እህቶች ይሁኑና ደግሞ ብዙ ጊዜያቸውን የሰጡ እስልምና ላይ እንግዲህ ብዙ ጊዜያቸውን የሰጡ፣ ሲጥሩ የነበሩ፣ ሲደክሙ የነበሩ የሆነች ሰዓት ላይ ጭራሽ የማይጠበቅ ቦታ ላይ ይገኛሉ እና ይህን በጣም ነው በጣም የሚያሳዝነኝ እንደዚህ ሲሆን። ለማንኛውም አይ ምንም ይቅር ተባባሉ ምናምን ሲጀመር እንደዚህ ምንም ይቅር የመባባል ምናምን ነገር እኮ የለም። አንዳንድ ሰው ያጠፋል፣ ከጥፋቱ ይመለስ ነው አለቀ። ምንም ይቅር መባባል ምናምን የሚባል ነገር የለም። ምንድን ነው ይቅር የምንባባለው? የለም እኮ እንደዚህ የጥላቻ ምናምን አይደለም። አይ እኔ እንደፈለግኩ ነው መሆነው የሚል ሰው ካለ የራሱ ጉዳይ ነው፣ አያገባንም። እና እሱ እንደዚህ አይነት ሰው ካለ የማውቀው እዚሁ ሚዲያ ላይ ብቻ ይሆናል ማለት ነው እንጂ ለምሳሌ እኔ እንደዚህ ከሚያደርጉ ሰዎች ጋር በውስጥ ለምሳሌ አላወራም። ካላስተካከሉ ጸባያቸውን፣ በጣም በቅንነትና በብልህነት የማይሄዱ ከሆነ ለምሳሌ እኔ በውስጥ አላወራም። Okay፣ ስላላወራሁኝ የሚቀርባቸው ነገር አለ የለም። Of course ይገባኛል። ግን ቢያንስ ግን እየተነጋገርን ለምሳሌ በውስጥ ሲሆን እንደዚህ አይነት ጉዳዮች ላይ ቢሰሩ ምናምን የሚል አይነት ነገሮችን ልናወራ እንችላለን። ግን እንደዚህ አይነት እድልም አልሰጥም ለማንም ሰው እንደዚህ አይነት እድልም አልሰጥም። እንደዚህ ክርስቲያን ወንድም እህቶችን ለመናቆር ሲባል ብቻ ሌላ ቤተ እምነትን እየጠሩ ነገ ከነገ ወዲያ ደግሞ እስላም ወንድሞቻችንን እንደው እናንተ ምናምን ተብሎ ሊመጣ ይሆናል ማለት ነው። እና ይህ ዝም ብሎ እንደዚህ ውጭብርብር ያለ ነገር አያስፈልግም። እና እሱ ነው። እና I wish ሲጀመር እንደዚህ አይነት በእንደዚህ አይነት ደረጃ እኔ እንደዚህ በግልጽ እንደዚህ እስኪወራ ድረስ እንኳን በሚያደርስ ደረጃ ባይታዩ ጥሩ ነበር። እና በጣም ነው ያፈርኩት ጌታን በጣም በእህቶች። እና I wish እንደዛ ባይሆኑ ጥሩ ነበር። ለማንኛውም ግን ያን ያህል እንደዚህ የሚረብሽ ነገር የለውም። ስለዛ ወይ
አይ አንዳንድ ሰው comment ላይ ነገሩን እንትን ለማለት ሞክራችኋል። ሀሳብ ነው የገለጽነው። ሀሳብ እንደገለጹት ሌላ ነገር የለውም። Plus ደግሞ የሆነ ሰው መጣ ቀረ ምናምን አሁን እንደዛ ስለተባለ እኔ በግል የምጎዳው ወይ አኬ በግሉ ሌሎቹ በግላቸው የሚጎዱት ነገር ሆኖ አይደለም። ግን እንዲህ አይነት ለመከፋፈል የሚያነሳሱ ሀሳቦች ጠቃሚ ስላልሆኑ፣ ወደኋላ የሚጎትቱ ስለሆኑ አላስፈላጊ አይደሉም። ደግሞ ዝም ብለን አንድ የሆነ ነገር ስለተነሳ አይደለም። ከአንዴም ሁለት ሶስቴ እንደዚህ አይነት ነገሮች ተፈጥረው አውርተንባቸዋል። እና ይሄ እንደዚህ አይነት ፕሮቴስታንት ላይ የመለጠፍ አይነት ነገር እነሱ እኮ እንደዚህ አይነት ነገር ተዉ ብለናል ከዚህ በፊትም። አይ እኛ መብታችን ነው፣ መብት ነው፣ ማንም ማንንም አይይዝም። ግን ደግሞ አይ ህብረቱን ወንድሞቼ እህቶቼ መባባል ካለ መከባበሩም ጥሩ ነው። በመከባበር አንዱ አንዱን ባለመናቅ ባለማንቋሸሽ መሆን አለበት። አይ አያስፈልገኝም ከተባለ በየፊናው የፈለገውን መሆን ይችላል። እና የሆነ ሰው መጣ ቀረ የሆነ የሚጎልብን ነገር ኖሮ አይደለም። እኔም ሄድኩ መጣው ለሆኑ ሰዎች ይጎላል ይጨምራል ነገር አይደለም። እና በዛ መልኩ አትረዱት። ህብረቱ ይጠቅመናል ካላችሁ የሆነ እንከባበር፣ ስርዓት ይኖር፣ እንደዚህ ደስ የማይሉ ነገሮች አታርጉ ነው። አይጠቅመንም።
እዮባ ጨረስክ ወይስ?
አንቺ ለምንድን ነው ግን ለወሬ የምትቸኩለው?
እንደምን አላችሁ?
መች ጨረስኩኝ እኔ ጨረስኩ መች አልኩ።
አይ ቀይ በራባ እኮ ትራፊኩ ራሱ አስቆመው እኮ። እንዴት ናችሁ ግን?
በቃ እሺ ጨረስኩልህ።
አለን ይመስገን አምላክ። አዎ አይ በቃ በቂ ነው። ሲጀመር እንደዚህ ቦታም አንሰጥም ለእንደነዚህ አይነት ጉዳዮች። እኔ ያው እንደው እግረ መንገዴን ቪዲዮን በጣም እየተሰራ ምናምንም ስለሆነ እንደዛ እንደው እንዳይደረግ ክርስቲያኖችን በምን መልኩ እንደነዚህ አይነት ነገሮችን ማየት እንዳለባቸው ለመናገር እንጂ አሁን አንዳንድ እህቶች በጣም ርቀው በዚህ ደረጃ ወንድሞችን በመከፋፈል ማለት intentionally ለመከፋፈል አይደለም፣ ግን ሳያስቡት ግን ወደዛ ራሱ በሚያደርስ ደረጃ እንዲህ መነገር ትክክል ስላልሆነ በጣም ጥንቃቄ እንድታደርጉ ነው። እና ርዕሳችንም ሊሆን አይችልም እንደነዚህ አይነት ነገር። በቃ ሲመለሱ ይመለሳሉ። ትንንሽ ልጆች ናቸው። እሺ ወደ discussion ኣችን እንመለስ።
እሺ አኬ አንድ ሁለት ደቂቃ ስጠኛ። ችግር አለው?
አይ ተው ተው አንተ ሰውዬ በቃ ይብቃ።
ይከፋል? አይ አንድ ደቂቃ ብቻ። አይ አንዳንዴ የሚሰራውንም ስራ ሰዎች ማወቅ አለባቸው ብዬ አስባለሁ። አንድ ፕሮቴስታንት ክርስቲያን ጎን መጥቶ ይሄን ነገር ልስራ ብሎ ሲለጠፍ ምክንያት አለው። ከእስልምና ወደ ፕሮቴስታንት ለመሄድ ምንም በቃ ደቂቃ አይፈጅም እና እጅን አውጣ ጌታን ተቀበል ብቻ ነው። ትምህርቱ እንኳን ላያስፈልገው ይችላል። ወደ ክርስትና ወደ እውነተኛው እውነት ለመጨመር ግን ያ ሰው ከእስልምና ወደ ክርስትና ለመምጣት በጣም ቢያንስ 2 ወር 3 ወር ሊያስፈልገው ይችላል። ይሄንን ጊዜ ፕሮቴስታንቶቹ እንደሚበሉባቸው እንኳን አያውቁ። በጣም አኬ ብዙ ልጆች አይተናል በዚህ ጉዳይ ላይ ወደ ፕሮቴስታንት የሄዱ ከእስልምና ወጥተው ወንድሞች እህቶች ለፍተው እንቅልፋቸውን አጥተው ያወጧቸውን ወደ ፕሮቴስታንት ሲሄዱ አይተናል። እና እችን ነገር ቢያስቡበት መልካም ይመስለኛል የሚል ነው ሀሳቤን። Thank you አኬ።
Okay፣ ይሄ አብሮ የመስራት ምናምን የሚባል ነገርማ እሱን እንግዲህ ብዙ ጊዜ ተነጋግረናል።
አንዳንድ ሰዎች አይደለም፣ actually አንድ ሰው ወይም አላቅም እንግዲህ አንድ ሰው ነው እኔ እንግዲህ ሲናገር የሰማሁትና እንደዚሁ በጥላቻ ብቻ ይመስላችኋል ከፕሮቴስታንት ጋር ህብረት ማድረግ መልካም አይሆንም ምናምን ስንል as if የሆነ ጥላቻ እንዳለ፣ ጥላቻ የጥላቻ ጉዳይ ነው? በፍጹም አይደለም። የጥላቻ ጉዳይ አይደለም። ፕሮቴስታንት ጓደኞች እኮ አሉን እኛ። Okay፣ ፕሮቴስታንት ጓደኞች አሉን። ግን እነዛ ፕሮቴስታንት ጓደኞቻችን ካሉም ግን ይሄ ሲሳደብ የሚውል ማንም እየመጣ ጓደኛ አይሆንም። Of course የጌታ ቤተክርስቲያን የሚሳደብ ጓደኛ አይሆንም። ኢየሱስን የሚሳደብ፣ ህብረቱን፣ ቅዱሳኑን ምናምን ትምህርቷን የሚሳደብ ሰው የኔ ጓደኛ ሊሆን አይችልም። እርግጥ ነው። ግን ቢያንስ ጤነኛ የሆኑ ፕሮቴስታንት ጓደኞች እኮ አሉን። Okay፣ ግን ደግሞ ይህ የቤተ ክርስቲያን ጉዳይ ነው፣ የአስተምህሮ ጉዳይ ነው። የአስተምህሮ ጉዳይ serious ጉዳይ ነው። የአስተምህሮ ጉዳይ ላይ አንድ ሆኜ ልስራ አይባልም። Okay፣ አይባልም። አሁን እንዳለውም አንትሽ በቃ አለቀ። ፕሮቴስታንቱም ወደ ራሱ ቤተ እምነት ነው ለመውሰድ የሚሞክረው፣ ኦርቶዶክሱም ወደ ራሱ ቤተ እምነት ነው ሊወስድ የሚሞክረው። ይሄ ጤናማ ነው አይደል? አዎ ጤናማ ነው። ምክንያቱም በቃ እንግዲህ እነሱም የሚያምኑት እዛ ትክክል የሆነው እዛ እንደሆነ ስለሚያምኑ ማለት ነው። ይሄ አይደለም ችግሩ። ግን ከእኛ አንጻር፣ ከክርስቲያን አንጻር ስታየው ግን፣ ከክርስቲያን አንጻር ስታየው ግን አደገኛ ነው አደገኛ ነው። አይ እነሱ እንደዚህ ነው እንደዚያ ነው ምናምን። ይኸው እንግዲህ ለምሳሌ ወንድማችን እፎይ አለ፣ ወንድማችን ዮሐድ አለ ምናምን አይደል? ስለዛ ከእነሱ በደንብ ለመማር ሞክሩ። Okay፣ እኔ ፕሮቴስታንትም ሆኖ ደገኛ ፕሮቴስታንት ቢኖር መልካም ነበር፣ ግን እናውቃቸዋለን። ራሱ እስልምና ላይ የሚሰሩትም ቢሆኑ በጣም ጤናማ ያልሆነ አስተሳሰብ ያላቸው ሰዎች ናቸው ቤተክርስቲያን ላይ። ስለዛ ከእንደዚህ አይነት ሰዎች ጋር ህብረት ማድረግ ጥሩ አይደለም ነው። ግን anyways አሁን ይህንን በዛ ደረጃ ርዕስ ማድረግም አስፈላጊ አይደለም። ለጥቃቅን ለአምስት ሰው ወይም ለስድስት ሰው ብለን ምንም እንትን ማለትም አይጠበቅብንም። ብቻ ግን የምትሰሙ ክርስቲያን ወንድም እህቶቼ በተቻላችሁ አቅም በቃ ስለ ቤተክርስቲያንን እወቁ። ያልኩት ከዮባ ጋር አንዲት ልጅ ብትጣላ እና ቢቦልካት ትሄድና እንደውም ፕሮቴስታንቶቹ ምርጥ ናቸው ልትል ትችላለች። ስለዛ ለእንደዚህ አይነት የህፃን አእምሮ ላላቸው ሰዎች ያን ያህል እንትን አንልም። ያው ቀስ እያለ ራሳቸው በገባቸው ሰዓት ይገባቸዋል ማለት ነው። ሲገባቸው መለስ ይላሉ። ስለዚህ ለሚነሱ ለእያንዳንዱ ነገር የሆነ ነገር አንናገርም። ሰው ዋናው ነገር እኛ እናንተ ሌሎቻችሁ የምትሰሙት ራሳችሁን እንድጠብቁ። ኧረ እኔ ጸዴ አላልኩም፣ በጌታ እኔ ጸዴ አላልኩም። ክርስቶስን እኔ እሷ ጭራሽ ሀሳቢ ውስጥም አልመጣችም። እኔ እንደ ምሳሌ ነው ያልኩት እና ሰው እሱን አድርጉ ነው ዋናው እሱ ነው።
አለቀ በቃ ይሄ ነው ዋናው ሀሳብ። ወደ ቀድሞ ነገራችሁ ተመለሱና ያዳነን ኢየሱስ ነው ተቀበሉት።
ኢዮባ ተቀበሉ እስቲ። እኔ ትንሽ ደክሞኛል።
ተቀበለው። አንተን ፈልጎ ነው የመጣው።
እሺ ምን ነበር እስኪ?
ሰላም ሰላም አኪ።
እግዚአብሔር ይመስገን። ሰላም ላንተ ይሁን።
የእኔ ጥያቄ ቅድም ስታወራ ነበርና ይሄ ቤተክርስቲያን ላይ ማለት ነው የጌታ ቤተክርስቲያን ለመሆን ሁለት ነገር ማሟላት አለባቸው ብለሃል።
እሺ።
እና የኔ ጥያቄ ምንድን ነው? ምንድን ነው ይሄ ትምህርቱን ከያዙ የጌታ ቤተክርስቲያን መሆን አይችሉም? ትምህርቱን ማለት ነው ከሐዋርያት የመጣውን ትምህርት ከያዙ የጌታ ቤተክርስቲያን መሆን አይችሉም?
ቅብብሎሹ ሳይኖር አይሆኑም፣ አይሆኑም። ምክንያቱም ቤተክርስቲያን ሳትጠፋ አንድ ጊዜ የአንድ ጊዜ ብቻ መሰረት ነው ያላት። ቅብብሎሹ የላትም ማለት የሆነ ሰዓት ላይ ተመስርታለች ማለት ነው። አዲስ መሰረት ነው እሱ። እንደዛ አይቻልም። አንዴ በሐዋርያትና በነቢያት መሰረትነት ላይ ተመስርተናል።
ለምን
ዘንድ በዛው ላይ ነው በቃ አለቀ፣ እየተጨመረ የሚሄደው። ጌታም ዕለት ዕለት የሚድኑትን በእነርሱ ላይ ይጨምር ነበር ነው የተባለው።
አዎ፣ አይ እኔ አሁን ጥያቄ ምን መሰለ፣ ሐዋርያቱ ከክርስቶስ ነው አይደለ ትምህርቱን የተቀበሉት? ያ ትምህርት ከቀጠለ እዛ አሁን አዲስ ህብረት ቢመጣ ያ ትምህርቱ ከቀጠለ የጌታ ቤተክርስቲያን ለምን መሆን አይችሉም? ትምህርቱ ከቀጠለ ማለት ነው።
ትምህርቱ የሚቀጥለው በህብረት ውስጥ ብቻ ነዋ። ከህብረት ውጭ ሌላ አዲስ የሆነ ሰው ለምሳሌ የሆነ ክፍለ ዘመን ላይ አንድ ግለሰብ ተነስቶ የራሱን church አቋቋመና በቃ ትክክለኛ ትምህርት ይሄ ነው ብሎ አስተማረ። የፈለገ ትክክለኛ ራሱ ቢሆን ትምህርቱ፣ ያ ህብረት ግን ከየት መጣ ሲጀመር? ማላከው? እንዲሰብክ ራሱ ማላከው? መላክ እኮ ያስፈልጋል። ለዛ ነው በሮሜ መልእክቱ ምዕራፍ 10 ላይ ቅዱስ ጳውሎስ ምን ብሎ የተናገረው?
ካልተላኩስ እንዴት ይሰብካሉ ያለው። ካልተላኩስ እንዴት ይሰብካሉ? ለመስበክ መላክ አለብህ እና ስትላክ በቤተክርስቲያን ውስጥ ነው እየተላክ የምትመጣው እንጂ ከቤተክርስቲያን ውጭ የሆነ አካል ብድግ ብሎ ሊመጣ አይችልም ነው።
Okay፣ እሺ፣ ተመልሶልኛል። Thank you።
እሺ ወንድሜ።
እሱ ያለበት ቦታ ግን እንዴት ነው? ይሄ ነገር አለው። አኬ በዛው ትንሽ ብታወራው።
የቱ ነገር?
ቅብብሎሽና ትምህርቱ ነው። የት ሄደ?
እሱማ የለውም ነው፣ የለኝም እኮ ነው እያለ ያለው።
ወረደ?
ያው ቢያንስ ትምህርቱን ያለው ትምህርቱም ደግሞ አይኖርም። ቅብብሎሹ በጳጳሳት በኩል እያለፈ የሚሄድ ነው። So yeah.
እና እንዴት ነው ማታ ወይስ ነገ?
እስቲ እንግዲህ እናያለን። ወይ ማታ ወይ ነገ እገባለሁ። እስቲ ወይ እንግዲህ እናያለን። እስቲ ጌታ ቃል ጌታ ይፈቅድ ወይ ዛሬ ወይ ነገ፣ maybe ነገ።
መልካም በቃ እሺ፣ ተወዳጆች ቻው፣ ሰላሙን።
ሰላም ዋላችሁ።
እሺ okay፣ መልካም ውሎ guys። እኔም ልውጣ በቃ።
Okay፣ አንድ ጊዜ ቆይ፣ አንድ ጥያቄ ጠይቅና አጭር ነው። እኔ ይሰማል ድምጼ?
አዎ።
እንትን ለምሳሌ አሁን ሁሉም ክርስቲያን ያው በክርስቶስ አንድ አካል እንደሆነ ይታወቃል እና የቤተክርስቲያን አካል እንደሆኑ በስጋ ያለፉና በስጋም ያሉ ግን መላእክት የቤተክርስቲያን አባል ወይም ደግሞ ቤተክርስቲያን አካል ናቸው ተብሎ ይቆጠራል። በኦርቶዶክስ አስተምህሮ መላእክት ማለት ነው።
አዎ መላእክትም የቤተ ክርስቲያን አባል ናቸው። በምን መልኩ የሚለውን አናውቅም፣ ግን የቤተክርስቲያን ግን አባል እንደሆኑ እናምናለን። ዕብራውያን ምዕራፍ 12 ላይ በተቀመጠው መሰረት ወደ ሕያው እግዚአብሔር ከተማ ደርሳችኋል ይልና እዛ ከተማ ውስጥ ያሉት መላእክትም ጭምር ናቸው። ስለዛ መላእክት አባል ናቸው፣ የክርስቲያን አባል ናቸው። ግን እኛ በምንሆነው መልኩ አይደለም የሚሆኑት። አናውቅም በምን መልኩ እንደሆኑ።
በቃ እሺ፣ thank you። እና እንትን ላይ ደግሞ በቃ ተው፣ እሱን በውስጥ እናወራለን። ትቼዋለሁ። አመሰግናለሁኝ።
ይቻላል። እሺ ወንድሜ፣ እሺ መልካም ጊዜ፣ መልካም ውሎ።
ይቅርታ ወረድኩኝ እንትን ብዬ ሳልናገር ዮሐዴ ቪዲዮ ለቋል። ተወዳጆች እየገባችሁ የዮሐድን ቪዲዮ copy link share በማድረግ ተባበሩ። እሺ የዮሐድን ቪዲዮ copy link share በማድረግ ከቻላችሁም አውርዳችሁ እየተጠቀማችሁበት ተባበሩ ለማለት ነው። Thank you።